ኮቪድ-19 ወረርሽኝ በሀገራችን ከገባ በኋላ በሲዳማ ክልል ከ7600 በላይ የሚሆኑ ሰዎች በኮሮና ተይዘዋል። ስርጭቱ 12.2% ያህል የሆነ ሲሆን ሞት ደግሞ ከ137 በላይ የሚሆን በክልሉ ተመዝግቧል። አሁን የስርጭቱ መጠን ከሌሎች ጊዜያቶች በባሰ መልኩ መጨመሩን የሲዳማ ክልል ጤና ቢሮ ኃላፊ የሆኑት ይገልጻሉ።
እንደ ክልል ስንመለከተው ያው ከላይ ይጀምራል። በተለይ አስቸኳይ አዋጁ ከተነሳ በኋላ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ደግሞ ወደ ቀድሞ ሁኔታ ተመልሰው፣ ያው በእርግጥ ፕሮቶኮል የኮቪድ ፕሮቶኮል ወጥቶ መተግበር ያለባቸው ነገሮችም የመከላከል ተግባሩ እየተተገበረ ወደ ተለመደው እንቅስቃሴ እንግባ ተብሎ አስቸኳይ አዋጁ ሲነሳ ትምህርት ቤቶች ተከፍተዋል። Almost ሁሉም ማህበራዊ እንቅስቃሴዎች ወደ ቀድሞ ተመልሰዋል። ግን ያ ሲመለስ መከላከሉ ላይ ደግሞ በዛው ልክ ወደ መቀዝቀዝ ነው የመጣውና እንቅስቃሴው ሲመጣ መከላከሉ ላይ ያለው ደግሞ ማህበረሰቡ ጋር ያለው በተለይ የመከላከል ተግባራቱ ሲቀዘቅዝ የበሽታውን ስርጭት ከፍተኛ አድርጎታል።
የኮሮና ቫይረስ ጥንቃቄው ጭራሹኑ በመቆም ማለት ይቻላል በመዘናጋትም ባለማወቅም በሽታውም የለም በሚል የተለያዩ የጥንቃቄ ሂደቶችን አቋርጠን እንገኛለን። ታዲያ እኛም ሐዋሳ ከተማ ተገኝተን በከተሞች በሀገር አቀፍ ደረጃ በከተሞች በጣም በስፋት የኮሮና ቫይረስ እየተስፋፉ ካለባቸው ከተሞች መካከል ሐዋሳ አንዷ ሆናለችና ማህበረሰቡ በምን አይነት ሂደት ነው ጥንቃቄ እያደረገ ያለው፣ ይህስ እንዴት ሊጨምር ቻለ ስል የተለያዩ የማህበረሰብ አካላትን ቃለ መጠይቅ አደርጋለሁ። ከኛ ጋር ቆይታ አድርጉ።
አሁን ላይ ባልተለመደ መልኩ በጣም እየተስፋፋ ነው ያለው ኮሮና። ሰውም ጥንቃቄው እስከዚህም ነው ማለት ነግበን የሚለውን ነገር እያገናዘበ አይደለም። በብዛት ህግን ነው እየፈራ ያለው ሰው። አሁን በመኪናዎች ታክሲዎች ላይ ምናምን ትራፊክ መጣ አልመጣ ምናምን የህግ ባለሙያዎችን እያየ ነው እየተጠነቀቀ ያለው እንጂ ለራሱ ህይወትና ለቤተሰቡ ህይወት እያሰበ አይደለም እየተጓዘ ያለው።
የዚህ የኮሮና ስርጭት እዚህ ከተማችን ሐዋሳ ላይ በጣም እንዳልሹም ተስፋፍቷል። በጣም የተስፋፋበት ምክንያትም መጀመሪያ አካባቢ ላይ ህብረተሰቦቻችን የነበራቸው ለበሽታው የመፍራት ትኩረት በጣም ከፍተኛ ነበር። አሁን ላይ ግን ብዙ መዘናጋቶች አሉ። ያንን ተከትሎ ይመስለኛል አሁን ስርጭቱ በጣም የጨመረው።
ስራዬ ፎቶ አንሺ ነኝ። ግን በዚህ በገብርኤል ፊት ለፊት ላይ እየሰራው ነው የምገኘው። ግን ብዛት ሌሎቹ ሰዎች ማክስ ለምን አታረጉም ስንላቸው ኮሮና የለም ብለው ይላሉ።
የኮሮና ቫይረስ በሐዋሳ ከተማ ብሎም በሲዳማ ክልል ከሌሎች ጊዜያቶች በባሰ መልኩ መጨመሩ በተለይም ነዋሪው ወደ መደበኛ ኑሮ በመግባቱና መከላከሉ ላይ መዘናጋት መታየቱ መሆኑን የሐዋሳ ከተማ ነዋሪዎች ይገልጻሉ።
እስካሁን ድረስ በሽታው የለም ብሎ የሚያምን ህብረተሰብም አለ እና ማስክ ባለማድረግ፣ ሳኒታይዘር እንዲሁም እጃቸው ምናምን ባለመታጠብ አሁን በጣም ብዙ ቦታ ከዚህ በፊት ልክ ገና ኮሮና እንደመጣ በየሆቴል ደጁ፣ በየሬስቶራንቱ፣ የገበያ ማዕከሎች አካባቢ የእጅ መታጠቢያ ምናምን በየሰፈሩ እየተዘጋጀ ነበር። አሁን ላይ እንደዚህ አይነት ነገር አይታይም። ሳኒታይዘርም የሚጠቀመው ሰው በጣም ትንሽ ህብረተሰብ ነው። ማስክም እንደዚሁ ህግን በመፍራት እንጂ በሽታውን በተመለከተ ጥንቃቄ እያደረጉ አይደለም።
በስፋት አሁን የሚታየው እንደዚህ ማህበረሰብ የሚበዛበት አካባቢ ከተማው ላይ ያለው ስርጭት በተለይ በደንብ ህብረተሰቡን awareness ኡ መጀመሪያ ሲጀመር የነበረበት የ awareness creation ኑ ተጠናክሮ ቢቀጥል የተሻለ ነገር ይኖራል ብዬ እገምታለሁ።
ተጽዕኖ ቀላል አይደለም። አሁን በቅርብ ጊዜ ጀምሮ ከፍተኛ የሆነ የሞት ቁጥር አለ። ጽኑ ህሙማንም ቁጥር እየጨመረ ነው። በከባድ ህመምም በተለይ አብዛኛው በኦክስጅን ላይ ነው የምታገኙት የሕክምና ማዕከላችን። ተጽዕኖው አንዱ በመደበኛ የጤና አገልግሎቶቻችን ላይ በጣም ተጽዕኖ አለ። እንደ ጤና ቢሮ ስናይ ተጽዕኖ መደበኛ ጤና አገልግሎቶቻችን ላይ compromise ያደርገዋል። ምክንያቱም ሕክምና ማዕከሎች ለኮቪድ ሕክምና ማዕከል ተብለው ሲለዩ ቀድሞ የነበራቸውን መደበኛ አገልግሎት አቁሞ ነው ወደዛ የሚገቡትና ወይም ደግሞ ሁለቱን አንድ ላይ አብረው በጋራ ማካሄድ ይጠበቅባቸዋል። ስለዚህ ያለን የሕክምና capacity ወይም ደግሞ አቅም እንደ ሀገርም በቂ አይደለም። የሕክምና አቅማችን እንደ ክልልም ስንመጣ በቂ አይደለም። ስለዚህ በዛ ላይ ደግሞ ኮቪድ ሲጨመርበት ያለውን መደበኛ የጤና አገልግሎት እጅግ በጣም ጫና ያሳድርበታል።
በአሁኑ ሰዓት በክልሉ የኮቪድ-19 ወረርሽኝ መጨመሩ በማህበራዊም ሆነ በሕክምና ተቋማት ላይ ትልቅ ተጽዕኖ ፈጥሯል። ይህንን ተጽዕኖ ለመወጣትና እንዲሁም ስርጭቱን ለመግታት ከሌሎች በተሻለ መልኩ እየተሰራም ነው ተብሏል።
መከላከል ላይ የተደረገ ያለው ያው በፊት ታስታውሱ ከሆነ አንዱ በጣም መከላከሉን ያጠነከረው ነገር የክልል task force ነው። የኮቪድ-19 task force ነው በየክልሉ እንደ ፌዴራልም establish የሆነው። በመሀል ግን ቀዝቅዞ ነበር፣ ሁሉም ጋር እኛም ጋር ቀዝቅዞ ነበር። አሁን ያ task force እንደገና ወደ ስራ ገብቷል። ቢያንስ በሳምንት አንዴ ቢያንስ እየተገናኘን ነው። አንዳንዴ እንደውም በ3 ቀን አንዴ ሁሉ እንገናኛለን። እዛ ውስጥ ሁሉም የሚመለከታቸው በተለይ የቢሮ ሴክተሮች አሉ። ለምሳሌ የጸጥታው ቢሮ አለ፣ ትራንስፖርት ቢሮ አለ፣ ንግድና ቱሪዝም አለ፣ ትምህርት ቢሮ አለ። ሌሎችም እንደዛው የሚመለከታቸው ቢሮዎች አንድ ላይ ተቀናጅተን ነው የምንሰራው። Assignment ኦች እንወስዳለን። ሁሉም በሚመለከተው assignment ወስዶ ይሄዳል። ስንመለስ ደግሞ ስንገናኝ ደግሞ እንደዚሁ እንገማገማለን። እንግዲህ በዛ መሰረት መከላከሉ ላይ ያው በተለይ በተለይ ማስክ አጠቃቀም ላይ promote እንዲደረግ፣ ከሱ ጋር ተይዘው ደግሞ የማይደረጉ ከሆኑ ወይም የማያደርጉ ግለሰቦች ወይም ደግሞ ማስክ ሳይደረግ service ለሚያቀርቡ ግለሰቦች፣ አገልግሎት ለሚሰጡ ግለሰቦች በተቻለ መጠን ሕግን ማዕቀፍ ያደረጉ እርምጃዎችም እንዲወሰዱ ያው በዛ task force ላይ በደንብ ረድቶናል።
አሁን ባለንበት ጊዜ የኮቪድ ሁኔታ ስንመለከት ከፍተኛ ርብርብ የሚጠይቅ ነው። በመሆኑም በሁለት መልኩ ስራዎች ታቅደው እየተሰሩ ናቸው። የመጀመሪያው ግንዛቤ ማስጨበጥና ህዝቡ ራሱ በሽታውን እንዲከላከል የመከላከሉ ሂደት አካል እንዲሆን የማድረጉ ስራ፣ ይህ ዝርዝር ጉዳዮች ያሉት እንደሚታውቁት አፍና አፍንጫን በመሸፈን፣ እጅ በሳሙና በመታጠብ፣ እንደዚሁ ተቀራርበው ባለመቀመጥ፣ ንክክን በማስቀረት፣ ንክኪ የሚፈልጉ የኑሮ ዘይቤዎችን፣ ስብሰባዎችን፣ ለቅሶ፣ ድግስ፣ ቀብር ወዘተ ገበያ ቦታዎችንም እንደዚሁ ጥንቃቄ በማድረግና በተቻለ መጠን ቫይረሱ እንዳይተላለፍብን በሚደረገው እንቅስቃሴ ትራንስፖርትን ጨምረው ህዝቡ ራሱን እንዲጠብቅ ሰፊ የግንዛቤ ማስጨበጥ ስራ እየተሰራ ነው ያለው።